ሰላም ሰላም ውድ ቤተሰቦቼ፣ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ፎሰይላ ከካሮት ጋር እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። እዚህ ጋር መጥበሻዬ ላይ ዘይት አግዬ ፎሰይላውን የተቀነጠሰ የታጠበ እና አድርቄው እሱን የጨመርኩት። ዘይቱ ጋል ብሏል። ያው ምንም ነገር ስንሰራ ዘይቱን ትንሽ ሞቅ አድርገን ብንሰራ ተመራጭነት አለው። እንደዚህ የምንጠብስ ከሆነ መጀመሪያ ዘይቱን መጋል አለበት። ይኸው እንደዚህ አድርጌ እያማሰልን እኩል እንዲበስል እያገላበጥን፣ አበሳሰሉ አንዱ ጥሬ አንዱ በሳል እንዳይሆን እኩል እንዲበስል እያገላበጥን እንጠብሰዋለን። እንደዚህ ተጠብሶ በዘይት መጥበስ የማትፈልጉ ሰዎች በ oven ም መስራት ይቻላል። Oven ውስጥ ከታችሁ ማብሰል ይቻላል። ይኸው የኔ እንደዚህ በስሎልኛል። አውጣውና ካሮቱንም እንደዛ በተመሳሳይ ጠብሰዋለሁ። እንደዚህ ካሮቱንም በተመሳሳይ ጥብስ እናደርገዋለን። ይኸው ካሮቱም እንደዚህ በስሏል፣ እናወጣዋለን። ሶፍት ላይ ያው የምናወጣው ሶፍት ላይ ነው። ዘይቱን የጠበስነውን እንዲመጥልን ሶፍት ላይ ነው የምናረገው። እዚህ ጋር ደግሞ የራሱ ትንሽ ከራሱ ላይ ዘይት ወስጄ ሽንኩርቱን ለመጥበስ ብቻ ነው ያደረኩት። ዘይት ያው በዘይት የተጠበሰ ስለሆነ ለሽንኩርቱ መጥበሻ ብዬ በጣም ትንሽ ነው ያደረኩት። ሽንኩርታችንን ያው half ነው cook የምናደርገው፣ ያው ብስል አናረገውም፣ half cook ነው የምናደርገው። እዚህ ጋር ነጭ ሽንኩርትና ዝንጅብል freezer የነበረ ነበረኝ፣ እሱን የጨመርኩት። ያው ሽንኩርቴ እንደዚህ ጥብስ አድርጌዋለሁ። አሁን ቅመም እንጨምራለን። እዚህ ጋር ጨው ነው የምንጨምረው፣ ግማሽ የሻይ ማንኪያ ጨው፣ black pepper፣ የስጋ መጥበሻ እሱን አድርጌ በደንብ አቀላቅለዋለሁ ከሽንኩርቱ ጋር። ከዛ አሁን ቅድም የጠበስነውን እንጨምረዋለን። አንድ ላይ አሁን እናዋህደዋለን። እዩት እንዴት እንደሚያምር ራሱ ሲታይ ራሱ ያስጎመጃል። እንደዚህ ሁሉም የበሰለ ስለሆነ ያው ለመቀላቀል ነው እንጂ እሳት ብዙም አያስፈልገውም ከዚህ በኋላ።
እንደዚህ አድርገን ያው እሳታችንን አጥፍተን ለገበታ እናቀርበዋለን። ቃሪያችንን ጨምረን ማለት ነው። በመጨረሻ ቃሪያ እንጨምርና ይሄ ውድ ቤተሰቦቼ እንደዚህ አድርጌ በአማረ ሁኔታ አቅርቤዋለሁ። እንደምትወዱት ተስፋ አድርጋለሁ። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩ ትላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያረጋችሁ የደውላ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለኝ እያልኩኝ የዛሬ ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። እናንተም ሰርታችሁ ሞክራችሁ ተመገቡ ትላለሁ። በሌላ ቪዲዮ ዳግም እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።